እንደምታዩት ቦታው አልበቃንም፣ ገና እየመጡ ነው። ትንሽ ቦታ ሰፋ ሰፋ ማድረግ ያስፈልጋል። በጣም ይቅርታ እየጠየቅን ትንሽ ትንሽ ልጆቻችን መባረክ አለባቸው። ሆሳዕና ሆሳዕና።
ዝም በሉ፣ ዝም በሉ። ይሄ ምስጋና ይገባል? አይ አይ፣ አሁን በዚህ ጊዜ ይገባል?
ከሕፃናትና ከሚጠቡ ልጆች አፍ ምስጋና አዘጋጀ የተባለው ትንቢት ተፈጸመ። የጽዮን ልጅ እነሆ ንጉሥሽ በአህያና በውርንጭላ ላይ ተቀምጦ ወደ አንቺ ይመጣል ተብሎ የተነገረው ትንቢት ይፈጸም ዘንድ ይህ ሆነ።
ጌታ ኢየሱስም ወደ ኢየሩሳሌም እንዲመጣ በሰሙ ጊዜ የዘንባባ ዝንጣፊ ይዘው ሊቀበሉት ወጡና፣ ሆሳዕና፣ በጌታ ስም የሚመጣው የእስራኤል ንጉሥ የተባረከ ነው እያሉ ጮኹ።
እልልታ ያስፈልጋል። የሰላሙ ንጉሥ ወደ እያንዳንዳችን ልብ የሚመጣ፣ ወደ ሀገራችን የሚመጣ፣ ወደ ሁላችን የሚመጣ እንዲህ እያልን ነው። ዛሬ ኢየሩሳሌም። ይበቃናል። ብዙ ፕሮግራም ስላለ ክቡር አባታችን ሊቀ ሊቃውንት ባላችሁበት ቁሙና ቁሙና እዛው ጋር ክቡር አባታችን ይባርኩናል። ከዚህ በኋላ እንጨርሳለን። የተወደዳችሁ ወገኖቻችን፣ ኢትዮጵያን ለማቆየት ይህንን ትውልድ መያዝ ያስፈልጋል። ይህ ትውልድ እየታነጸ ያለው ደግሞ በጥቂት ሰዎች ነው። ልጆቻችሁን እንፈልጋለን፣ ድጋፍ ያስፈልገናል። በአስተዳደሩ በኩል ሁሉ ነገር በጥሩ ሁኔታ እየተሟላልን የጠየቅነው ሁሉ እየተሳካልን ነውና እናንተንም አስተዳደሮችን እናመሰግናለን። ግን ደግሞ የእናንተ አስተዋጽኦ ስለሚያስፈልግ እሁድም ቅዳሜ ከሰዓትም ድጋፋችሁ በየሙያችሁ አይለየን። የክቡር አባታችን ቡራኬ ወደዛ።
እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ሰላም ሁኑልን። የቤተ ክርስቲያናችን ጌጦች፣ የሀገር ተወካዮች እናንተ ናችሁ። ጠንክራችሁ ተማሩ። የኢትዮጵያችን መዳኛ በእናንተ ነው የሚሆነው። የቤተ ክርስቲያናችንን እንድትጠብቁ አደራ እንላለን። እግዚአብሔር ያሳድጋችሁ፣ እግዚአብሔር ይባርካችሁ። ማህበራችን ይባርክልን። በዓሉን የሰላም የጤና የጤና ያድርግልን። ሀገራችን ኢትዮጵያን በረድኤት በምሕረት ይጎብኝልን። ጸቡን፣ ክርክሩን፣ ረሃቡን ሁሉም እግዚአብሔር ያስወግድልን። የቸሩን ስራ ይስራልን። አቡነ ዘበሰማያት። አባታችን ሆይ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣
እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። አስተማሪዎቻችሁን የሚጠባበቋችሁን ወገኖቻችሁን እግዚአብሔር በረድኤት ይጎብኝልን።